እንዳለ የእሱ ቤተሰብም አሉ። እነሱ ፊት ነበር እንደዛ ያነጋገረኝ። ምን አይነት እናት ነሽ፣ ስለ ልጆችሽ ምንም አይነት ስሜት የለሽም ምናምን ሲለኝ በቃ ይሄ የኔና የሱ መጨረሻ ነው ያልኩበት ጊዜ ያ ነበር የወሰንኩት ማለት ነው። የሆነ ነገር በቃ ለሱ ያለኝ ነገር ሁሉ ከውስጤ ነው የወጣው። ከዛ ያለፈ ቤት ሄድኩኝ። በማግስቱ ኩሪፍቱ እንጦጦ ልንሄድ book አድርገን ነበር። ከዛ አልሄድም አልኩኝ። ከጓደኛ ጋር እና ከእሷ ባል ጋር ነበር እኔ እና እሱ መሄድ ነበር። አልሄድም አልኩኝ። እሷ እንደምንም አድርጋ ለመነችኝ። ኧረ ተይ ለእኔ ብለሽ እንኳን እሱን ከኛ ጋር ትቆያለሽ፣ እሱን ተይው ምናምን አለችኝ። እሺ እሺ አልኳትና ሄድኩኝ። ሄደን ምናምን እኛ ያጋጠመን ክፍል ሁለት single bed ነበር ያለው እና እነሱ ጋር ነበር ያመሸነው። ወደ እኛ ክፍል ስንሄድ አልጋውን አንድ ላይ እናርገው አለኝ። አይ አይ እንደዛው ይሁን አልኩት። እሺ ምናምን ብሎ 2 ቀን እዛ ቆየን፣ ወጣን። ከዛ በኋላ ከኢትዮጵያ ተመለሰን። ትንሽ ቆይቼ anyways ከኢትዮጵያ ተመለሰን። ሲያቅፈኝ ይደብረኛል። ለሱ ያለኝ ነገር አልነበረም anymore። በቃ አንዴ እህቱ ላይ እጁን ሲያነሳ ሳይ ደበረኝ በጣም የእሱ ነገር። ከዛ አንድ ቀን ቤት እያጸዳው ምናምን ኮንዶም አገኛለሁ። እሱ ቀድሞ ነው ከኔ የተመለሰው። By the way ኢትዮጵያ ትንሽ ቆይቻለሁ እኔ፣ ቀድሞ ከኔ የተመለሰ ማለት ነው። ከዛ ስመለስ ቤት እያጸዳው ምናምን ኮንዶም፣ ይሄ ኮንዶሙን ሳይሆን wrapper ኡን ከላይ ያለውን አገኘው እና ምንድን ነው ምናምን ብዬ ኪሴ ውስጥ አስቀመጥኩት። ከዛ
ማለት ከ vacation ከኢትዮጵያ ከተመለስሽ በኋላ UK ያለውን ቤታችሁ የምትኖሩበትን ቤት ስታጸጂ?
አዎ። ከዛ ኪሴ ውስጥ አስገባሁትና ምንድን ነው ምናምን ብዬ ቤት እስኪመለስ ጠበቅኩኝና አልነገርኩትም። አንድ 2 ቀን ፈጀብኝ ይህንን ነገር address ለማድረግ ማለት ነው። ትንሽ እንትን ብያለሁ። ከዛ ይሄ ምንድን ነው ቤት ሳጸዳ አገኘሁት አልኩት። ምንድን ነው? እኔ ምንድን ነው? እኔ አላውቅም። ምንድን ነው አለኝ። እየተንተባተብኩ እኮ ነው። ምን ሆነ ነው አልኩት። አይ ምንድን ነው ያው የጓደኛ ይሆናል። አንድ ጓደኛው አለው ብዙ ጊዜ እኛ ቤት ይመጣል። አይ የእሱ ይሆናል ምናምን። Okay የእሱ ነው አልኩት። አዎ የእሱ ነው። እሱ እዚህ ምን ይሰራል? እሱ ምን የመሰለ ቤት አለው። እኛ ቤታችን ትንሽ ነው። ለምን ሴት እዚህ ይዞ ይመጣል? ቤቱ ይዞ አይሄድም እንደ እናቱ የለች አባቱ የለ፣ ከእህቱ ጋር ነው የሚኖረው። ለምን እዛ ይዟት አይሄድም አልኩት። ከዛ አይ እዚህ አንድ ቀን እየጠጣን ምናምን ሚስቱ ደውላ ልምጣ ብላው ነው እና ለዛ ነው ምናምን እሺ አልኩት። ከዛ በኋላ ደውለ እስቲ ላነጋግረው አልኩት። ደወልኩለት፣ ደወለለት። ከዛ እንደዚህ እንደዚህ አግኝቼ ነበር ያንተ ነው አልኩት። አዎ የኔ ነው። Okay ለሌላ ጊዜ ግን ባለትዳር ቤት እንደዚህ አይነት ነገር አይደረግም፣ እዛው አንተ ጋር አድርግ እንደዚህ አይነት ነገር እሺ አልኩት። እሺ አለ። ግን ውስጤ still አላመነውም።
ሲጀመር ወንዶች እኮ እርስ በርስ ይሸፋፈናሉ። የፈለገ ነገር ቢሆን በሱ ስልክ ደውለሽ እንደዚህ እንደዚህ ስትይው ወዲያው እሱ ባይነግረው ራሱ በቃ ጓደኛዬ እርዳታዬን ፈልጎ ነው፣ ከሚስቱ እንዳድነው ፈልጎ ነው።
ታውቂው ሰው ሲዋሽ እንባ እየተናነቀው ምናምን ነው የኔ አይደለም ያለው።
እየተንተባተበ።
እየተንተባተበ እንባ ተናንቆታል። አይኑ ቀይ ሆኗል።
ደንግጦ እኮ ነው።
የእሱ ካልሆነ ለምንድን ነው እንባ የሚተናነቀው?
ለምንስ ይደነግጣል?
የማይመስል ነገር ነው ሲጀመር። ከዛ አሁን ምንም መረጃ የለኝም ብዬ አሁን አልጣላውም ቆይ አልኩኝና አንድ ጓደኛ አለችኝ። ብዙ ጊዜ ልጆቹን ካስተኛው በኋላ ቤት ትመጣለች። ማታ አብረን እንጫወታለን፣ ፊልም ምናምን እናያለን። ከዛ የእሱን ጓደኛ ታውቀዋለች በደንብ። እሱም ይመጣል ኢንስታግራም በሌለበት እሷን ለማግኘት ማለት ነው። ተመቻችተዋል። ያ ጓደኛው እንትን ሀሺሽ ያጨሳል እሱ። ከዛ በኋላ ጠብቀሽ አልኳት፣ ራሷን ለብቻ እስኪ ጦዝ ጠብቀሽ ትጠይቂያለሽ ስለዚህ ነገር አልኳት። እሺ አደራ ብዬ መኪና ውስጥ ገባ። የሆነ ነገር ጀማምሯል ሁለቱ anyways እና ተከትላው ሄደች። በራችን ላይ ነበር ያቆመው መኪናውን እና ተከትላው ሄደች እና እያወሩ ምናምን በመሀል ያ ኮንዶም ግን የማን ነበር ያየው ነበር የምን ኮንዶም አላት። ያ ብሌን ያገኘችው ያንተ ነው ተባለ ምናምን አለችው።
አይ እኔ ሲጀመር ኮንዶም ይዤ ነበር ግን አልተከፈተም አላት። ገባሻ? እኔ የተከፈተ ነው ያገኘሁት ሲጀመር። እኔ አዎ ይዤ ነበር ግን አልተከፈተም።
Already used cover ነው ያገኘሽው አንቺ ቤት።
Wrapper ኡ cover ነው ያገኘሁት። አዎ።
Exactly.
አዎ ይዛለው ግን አልተጠቀምኩትም የዛን ቀን አለ።
ተከፈተም አላት።
Okay መታ ነገረችኝ። እሺ በጣም ጥሩ አልኩኝና እንደገና ነገርኩት። እንደዚህ እንደዚህ ብሏል ጓደኛ፣ አሁን እውነቱን ብትናገር ይሻላል አልኩት።
ወይኔ።
ከዛ ካደ ቢሞት፣ አረ አይደለም ምናምን ምናምን። ከዛ እንደገና ደወለለት። አረ እኔ እንደዛ አላልኩም አለ ደግሞ ጓደኛው። እኔ እንደዛ አላልኩም። ከዛ መጨረሻ ላይ ብሌን እኔን እንደዚህ አይነት ነገር ውስጥ አታስገብኝ፣ involve ማድረግ አልፈልግም አለ። Okay በቃ የእሱ እንደሆነ ያውቃል ጓደኛው፣ just በመሀላችን ችግር እንዳይፈጠር ፈልጎ ነው ብዬ ደግሞ አሰብኩኝ።
ስለዚህ ጓደኛው ምን አለሽ? እኔም በቃ አትክተችኝ እዚህ ነገር ውስጥ ተይኝ
አትክተችኝ እንደዚህ አይነት ነገር ውስጥ ተይኝ በቃ አለ። ጨነቀው ጨነቀው። ያኔ ገባኝ። ግን እሱ ኢንስታግራም still እየካደ ነው፣ በጣም በጣም እየካደ ነው። አሁንም አላመነም ለእኔ ማለት ነው። ከዛ anyways ምን ማድረግ እችላለሁ? እሱም አላመነም። ከዛ በኋላ ያው አብሬው አልተኛም። እሱ ቀድሞ መኝታ ቤት ገብቶ ከተኛ እኔ ሶፋ ላይ ነው የምተኛው። እሱ ደግሞ እኔ ደግሞ ቀድሜ መኝታ ቤት ከገባው አልጋ ላይ ከተኛው እሱ ከመጣ ሂድ ሶፋ ላይ ተኛ ነው የምለው፣ ወይም እኔ ሶፋ ላይ ተኛለሁ ልጆችን ጥዬ ላለመተኛት ነው ብዬ እለዋለሁ። ከዛ ሲያቅፈኝ ሁላ ይቀፈኛል። ትንሽ እንኳን ከነካኝ ይቀፈኛል በጣም። በቃ ለእሱ ያለኝ ነገር I don't know። እዚህ ጋር ነው ልጠይቅሽ የምፈልገው። እንደዚህ አይነት ነገር ለአንድ ሰው ያለሽን ስሜት completely ሊያጠፋ ይችላል።
Cheating of course ሊያጠፋ ይችላል። አንቺ በጣም የምትወጂው እና የምታከብሪው ሰው cheat ካረገ፣ ከከዳሽ፣ ክህደት ከፈጸመ ለእሱ ያለሽ ነገር ሁሉ ይሞታል።
አዎ አይ ገርሞኝ እኮ ነው። በቃ ትንሽ እንኳን ስሜት የሚባል ነገር አልነበረኝም ለሱ። አሁን እንዲያውም ውጪ ሲያድር ወይ ምን ነው ባልመጣ ነበር የምለው፣ በዛው እዛው በቀረ ነበር የምለው እና ገርሞኝ ነው ያ ስሜቴ። ከዛ ትንሽ ጊዜ እንደሄደ በቃ አንቺ ከኔ ጋር አትተኝም፣ ስነካሽ ደስ አይልሽም፣ አታወሪኝም ሁላ ምንድን ነው የኛ መጨረሻ አለ። እኔ እሱ ጋር ነው ያለሁት። እኔ እናቴ ጋር ተመልሼ መግባት አልፈልግም፣ ሁለት ልጆች ይዤ ግን process ላይ ነኝ ቤት ለማግኘት ማለት ነው፣ መንግስት የሚሰጠው ቤት እና አላለቀም ነበር። ስለዚህ የእኔ ፕላኔ ያ ነገር ካለቀልኝ በኋላ ልጆችን ይዤ እዛ ለመግባት ነበር። ግን እሱ already ቀድሞ እንደዚህ ብሎ ጠየቀኝ እና ምንድን ነው መጨረሻችን ምንድን ነው? እኔም ሰላሜን እያጣው ነው፣ ከማትወደኝ ሴት ጋር መኖር አልፈልግም አለ። አይ በቃ ጥሩ ትንሽ ታገሰኝ እወጣልሃለሁ። እንግዲህ እኔን ብቻ አይደለም የምትታገሰኝ ልጆች ናቸው እና ልጆች ግዴታ አለብህ ቤት እንዲኖራቸው። ስለዚህ እኔን ብቻ አትይ ጠብቀኝ አልኩት። እሺ አለ ምናምን። ከዛ process ኡ ትንሽ ጊዜ ፈጀ። በጠበቅኩበት ጊዜ አላለቀም። እሱም የሆነ ባህሪው በጣም እየተቀየረ መጣ። የሆነ ጭካኔ ነገር ነበር የሚያሳየኝ። በጣም እንጣላ ነበር። ወጥቶ 4 ቀን 5 ቀን ነበር የሚያድረው። እኔ ነኝ ብቻ ልጆቹን የማሳድገው። አስቤዛ ምናምን አያግዘኝም። ምንም ነገር የቤት ወጪ አያግዘኝም። ብር ለልጆቹ ብር ስጠኝ ወይም አንተ ለእኔ መስጠት ካልፈለግ ሂድና የወራቸውን አስቤዛ አርግላቸው አልኩት። ብር የለኝም፣ ሁሌም ብር የለኝም ነው የሚለው፣ ግን ከሰኞ እስከ እሑድ ይሰራል። እሺ ምናምን ብዬ ተውኩት። Anyways እሺ ምናምን ብዬ አመለከትኩኝ ለ child maintenance ማለት ነው። ይሄ አባቶች በየወሩ የሚከፍሉት ብር አለ አይደል? ለእሱ አመለከትኩኝ። ከዛ አመለከትኩኝና እሱን አላገኘሁትም። 5 ቀን ምናምን አላገኘሁትም። እነሱ ደግሞ ደውለውልኝ contact እያደረግነው ነው ግን አልመለሰልንም 2 ሳምንት ሙሉ አሉኝ። እሺ እንዴት ነው የማገኘው? ቤት አይመጣም በማን ላግኘው ብዬ ጓደኞቹ ጋር ስደውል አያነሱም። እነሱም እናቱ ጋር ደወልኩኝ። እንደዚህ እንደዚህ አመልክቼ ነበር፣ አሁን ግዴታ መልስ መስጠት አለበት፣ አለበለዚያ ቤት ድረስ ሁላ ሊመጡ ይችላሉ አልኳት። እሺ እሺ አሳውቀዋለሁ አለች። እሺ thank you አልኳት። ከዛ ትንሽ ቆይታ ለምንድን ነው ቆይ ግን ለምንድን ነው በዚህ መንገድ መሄድ የፈለግሽው አለችኝ። ደውላ መልሳ ደውላ ማለት ነው። ለምንድን ነው በዚህ መንገድ መሄድ የፈለግሽው ማለት አልኳት። ይሄ ሁሉ ጊዜ እኔ ራሴ ብቻዬን አስቤዛ እያደረግኩኝ የልጆቹን ልብስ፣ ጫማ፣ ምግብ ምገዛው እኔ ነኝ። አንድም ሳንቲም አይሰጠኝም። ጭራሽ ከኛ እኔ ከምገዛው አስቤዛ ላይ እሱ ይመገባል። እሱ ደግሞ ችግር የለውም ግድ የለኝም I don't mind። ግን እንዴት ነው አንቺ እዚህ ጋር ለምንድን ነው እንደዚህ አይነት ነገር የምታደርጊው ብለሽ የምትጠይቂኝ? ቆይ አንቺ መንግስት ብር ይሰጥሽ የለም እንዴ ምናምን ቸገረሽ አለችኝ። No, no, no፣ ቸገረኝ። ለምን ደሞዝ አይኖረኝም? ግዴታ አለበት እንደ አባት ለእነዚህ ልጆች፣ የእኔ ብቻ ግዴታ አይደሉም፣ እሱም ግዴታ አለበት አልኳት። ከዛ በኋላ አይ እሱም እኮ አንዳንዴ ያደርግላቸዋል ሲኖረው ምናምን፣ አዎ ምናልባት በ5 ወር አንዴ ወተት ገዝቶ ሊመጣ ይችላል አልኳት። እሱም እኮ አንድ ነገር ነው አለችኝ። እሺ እሺ ከሆነ ጥሩ አልኳት። እኔ ካሁን በኋላ ከአንቺ ጋር አልነጋገርም በቃ አልኳት። ተው ነው ነገሩን። ከዛ ብዙ ተናግረኛለች። Just ላሳጥረው ፈልጌ ነው። ብዙ ተናግራለች በዛን ሰዓት። እኔ ተናድጄ እናቴ ጋር እንደዚህ እንደዚህ አለችኝ እና እንዴት እንደዚህ ትላለች? እሷ እናት አይደለችም እንዴ አልኳት። እንዴት እንደዚህ ትላለች? ይሄኛል የእሱን ለመሸፈን ብላ እዚህ ጋር እኔ ላይ ግፍ ሴት ልጅ ላይ ግፍ እየሰራች ነው አልኳት። ከዛ ቆይ እናት የላትም ብላ ነው ምናምን እንደዚህ የምትለው ብላ ተረጋግታ ነው ደወለችላት። እናቴ ለእናቱ ማለት ነው። በቃ ልጄን ተዋት፣ እንደዚህ እንደዚህ ብላ ነግራኛለች፣ ተዋት ልጄን አለቻት። ከዛ ተነጋገሩ ምናምን። ያው እናቴም አንዳንድ ነገርም ብላለች ደስ የማይል፣ ግን በመጥፎ አይደለም ያለቻት። እናቴ ግልጽ ናት በጣም ስታወራ፣ የድሬዳዋ ልጅ ናት። በጣም ግልጽ ናት። ምንም ነገር አትደብቅም። እና እሷ ተናዳለች በዛ። እኔ ደግሞ council ኡ እምቢ ይሄ የቤቱ ጉዳይ ጊዜ ሲፈጅ እስቲ በዚህኛው ደግሞ council ልሞክር ብዬ እዚህ 5 ዓመት ኖሬያለሁ፣ እስቲ በእነዚህ ልሞክር አልኩኝ። በሱ አካባቢ ማለት ነው። በእነሱ ልሞክር ብዬ ሄድኩኝ እነሱ ጋር ይህንን ነገር ቶሎ ለማፍጠን ማለት ነው። አሁን በቃ ውጪ ብሎኛል። በዚህን ሰዓት ከነ ልጆችሽ ውጪልኝ አለ። እሺ እወጣላለሁ፣ ለእሱ አታስብ አልኩት። ከዛ ሄድኩኝ እንደዚህ እንደዚህ 5 ዓመት ኖሬያለሁ፣ በዛኛው እንዳመለከትኩኝ አልነገርኳቸውም፣ ግን ውጡ እያለን ነው እና መሄጃ የለንም አልኳቸው። እሺ በቃ እሱ ደብዳቤ እንዲጽፍ አርጊውና እኛ ደግሞ ያንን ደብዳቤ ካገኘነው በኋላ ቤት እንሰጣቸዋለን፣ የሆነ ትንሽዬ hostel ነገር ቢሆንም እንሰጣቸዋለን አሉ።
ማለት ደብዳቤ ውጡ ብሎ በደብዳቤ ውጡ ይበላችሁ ነው?
አዎ፣ ለእኛ ያንን ደብዳቤ ይስጠን።
Okay ብሌንዬ፣ እኔ ያልገባኝ ነገር አንቺ የእንግሊዝ ተወልደሽ ካደግሽ እንግሊዛዊ ነሽ ማለት ነው፣ ዜጋ ነሽ አይደል? ታዲያ እንዴት ለዜጋ ቤት አይሰጥም? ዝም ብሎ apply ማድረግ ገለመሌ process ያስፈልገዋል?
Process አለው፣ በጣም በጣም process አለው። እዚህ ሀገር ደግሞ ችግር አለ፣ የቤት ችግር። Even temporary accommodation temporary የተባለ ሰው 10 ዓመት ምናምን ነው የሚቆየው።
እኔ ደግሞ ለስደተኛ ይመስለኝ ነበር። ዜግነት ያገኘ ሰው ወዲያው ወዲያው ሁሉ ነገር የሚሰጠው ይመስለኝ ነበር።
አይገርም። የለም፣ እንደዛ የለም፣ እንደዛ የለም። ከዛ እሺ እንዲጽፍ አደርጋለሁ አልኳቸው፣ ነገርኩት። እሺ እጽፋለሁ አለ። ከዛ ያኔ በዛኛው conversation እናቴና የእሱ እናት ሲያወሩ አይ ለነገሩ ትወጣለች፣ በዛኛውም እሞክራለሁ ብላለች ምናምን፣ እስቲ እናያለን አለቻት እናቴ። አይ እነሱማ አይሰጧትም፣ እነሱማ አይሰጧትም፣ ይሄን ያህል ዓመት አልኖረችም ምናምን፣ አይሰጧትም፣ አይሰጧትም። I think እሷ እዚህ ጋር የፈራችው አያውቅም መንግስት እኔ ከእሱ ጋር እንደምኖር፣ ስለዚህ ምናልባት ሰው እዛ ቤት አስገብቷል እንዳይከሱት ብላ ፈርታለች እዚህ ጋር። ከዛ ለዛ ነው እንደዛ ያለችው። እዚህ ጋር እኔ እንደምገምተው ማለት ነው ደውላ ትነግረዋለች ያንን ደብዳቤ እንዳጽፍላት ብላ። ምክንያቱም ወዲያው ሀሳቡን ቀየረ። ወዲያው ሀሳቡን ቀየረና በማግስቱ ደብዳቤውን ስጠይቀው አልጽፍም፣ ለምንድን ነው የምጽፈው አለ። ለዛ ነው እንደዛ ያሰብኩት። እና ውጡ እያልከን ነው ታዲያ ምን ልሁን እስቲ? እኔ ለመውጣት እየሞከርኩኝ ነው። ውጡ ብለናል፣ ምን ላድርግ እሺ ያልኩት። ከዛ አላቅም እንደምንም አድርገሽ ውጪ አያገባኝም ምናምን አለ። እሺ እሺ አልኩትና ብቻ 2 ቀን እሰጥሻለሁ ነው ያለው። አዎ፣ 2 ቀን እሰጥሻለሁ። እሺ አልኩት። ከዛ አይ ቆይ፣ እሺ ሳልለው እሺ እወጣለሁ፣ ግን 2 ቀን ላይሆን ይችላል። አንተ ደብዳቤውን እስካልጻፍክልኝ ድረስ እኔ እንዲያውም የትም ንቅንቅ አልልም፣ ተቃጠል አልኩት። እንደዚህ ነው ያልኩት። ወይም ትጽፋለህ ወይም አትጽፍም። እንድንወጣ ከፈለግ ጻፍልን። አይ አልጽፍም ካልክ ደግሞ አንተ መውጣት ትችላለህ፣ እኛ ቤት እስክናገኝ፣ እዚህ ጋር የአንተም ልጆች ናቸው አልኩት። ከዛ በኋላ ነው እንደዛ ነው እንደዛ ነው ብሎ ዝቶ ወጣ ማለት ነው ከቤት። ከዛ በኋላ ወጥቶ የት እንደሄደ አላውቅም፣ ብቻ ተመለሰ። ከአንድ 30 ደቂቃ በኋላ ተመለሰ። በይ ፖሊስ ጠርቻለሁ፣ እቃሽን ሰብስቢ አለ። እ አልኩት። ፖሊስ ጠርቻለሁ፣ እቃሽን ሰብስቢ፣ ዛሬ ትወጫለሽ አለኝ። እኔ ሲጀመር የልጆቹን ምሳ እየሰራው ነው። አሁን እቃ የምሰበስብበት ጊዜ ላይ አይደለሁም። ስለዚህ ብትረጋጋ ይሻላል አልኩት። እኔ እንዲያውም ቀልድ መስሎኛል እንደዛ ሲለኝ ማለት ነው። የሆነ ሊያስፈራራኝ ፈልጎ ምናምን። ከዛ ባይ አይመጡም አይመጡም፣ አይ በቃ ውሸቱን ነው ብዬ ልክ በቃ ከአንድ 2 ሰዓት በኋላ አልመጡም። መጡ። መጡና ምንድን ቆይ አንዴ አንዴ፣ sorry፣ ልጄ እያለቀሰ ነው። Sorry.
አሁን እሷ ስትጨርስ እንጀምራለን ፕሮግራማችንን። 15 ደቂቃ አሳልፈናል።
Hello, sorry.
It's okay.
እና መጡና እንደዚህ እንደዚህ ብሎ ነግሮናል እና መውጣት አለብሽ አሉኝ። የት ነው የሚሄደው? መሄጃ የለኝም። እሱ መውጣት አይችልም። እኛ ቤት እስክናገኝ እነሱም እኮ የእሱ ልጆች ናቸው፣ ግዴታ አለበት አልኳቸው። አይ ቤቱ በእሱ ስም ስለሆነ ግዴታ አንቺና ልጆቹ መውጣት አለባችሁ፣ ወይም ልጆቹን ከእሱ ጋር ትተሽ ሂጂ። ኧረ እኔ ብሞት ልጆቼን ለሱ ጥዬ አልሄድም አልኳቸው። ከዛ በኋላ በቃ እዛ ይሄ ቤት የምታመለክችበት ቦታ አለ አይደል? እዛ እናደርስሻለን እና emergency accommodation ይሰጡሻል። እሺ ምናምን ብዬ እንዳለ በቃ እንዲያውም ልጆቼ ምሳቸውን እየበሉ ያሉ ነው የመጡት። ምሳቸውን ሳይጨርሱ በቃ እቃቸውን ሰብስቤ የኔንም እቃ ሰብስቤ ወዲያው መሄድ አለብን አሉ። ምክንያቱም ከ30 ደቂቃ በኋላ ቢሮ ይዘጋል። እሺ ብዬ እቃቸውን እንዳለ ሰብስቤ ወጣው። እንግዲህ ምን ላድርግ፣ ሁሉንም ሳይሆን ያው አንድ ሻንጣ ነው የያዝኩት፣ just ለጊዜው የሚያስፈልገንን ነገር ማለት ነው። ጊዜ አልነበረኝም። ከዛ አንድ ሻንጣ ይዤ ወጣው። እዛ ቦታ ደረሱን። የሆነ እንደ emergency accommodation ነገር ሰጡን። በቃ እዛ ነበረን። አሁን ደግሞ የተሻለ ቦታ ተሰጥቶናል። አሁን ችግሩ ልጆቼን ማየት እፈልጋለሁ የሚለው ነገር አለ። እኔ ልጆቼን ከአባታቸው እንትን ልላቸው አልፈልግም። ግን እዚህ ጋር ምንድነው ችግሩ? ሀሺሽ ያጨሳል። ከእንደዚህ አይነት አባት ጋር እንዲሆኑም አልፈልግም። ራሱን ካላስተካከለ እና እከስሻለሁ እከስሻለሁ እያለ ጓደኞቹ እየደወሉ እንደዚህ ብሏል፣ በህግ ደረጃ ሳልሄድ በፊት እኔና አንቺ ተስማምተን እኔም ልጆቹን ልያቸው አለ። ከዛ በኋላ ለምን በህግ ደረጃ አትሄድም አልኩት። እስከዛ ከወጣን ከ3 ወር በኋላ ማለት ነው። አሁን ከ3 ወር በፊት የተፈጠረ ነገር ነው ይሄ። ከዛ ለምን በህግ ደረጃ አትሄድም? እስከ ዛሬ ለምን እንዳልሄድክ ታውቃለህ? እንደማይፈቅዱልህ ታውቃለህ፣ እንደምነግራቸው ታውቃለህ፣ ለምን እኔ እንደማልፈቅድልህ አልኩት። አይ ለዛ አይደለም ለዛ አይደለም፣ እኔ እንዳይወስዱብሽ ብዬ። ለምንድን ነው ከእኔ ልጆቹን የሚወስዱት አልኩት። ሲጀመር ለምን ልጆቹን ከእኔ ይወስዳሉ? እኔ ጋር ችግር አለ እንዲህ አልኩት። አይ ያው ነገሩ እስኪረጋገጥ ድረስ እንደሱ ብሎ ነገር የለም፣ ህጉ እንደዛ አይደለም። አንቺ ነሽ ህጉን የምታውቂው። እሺ ይሁን ጥሩ አልኩት። ከዛ በኋላ አሁን ጓደኛው ደውሎልኝ ልጆቹን ማየት ይፈልጋል፣ ግን ከትንሽ ጊዜ ካለፈ በኋላ ማለት ነው። ግን በየ15 ቀኑ ብለዋል። Okay፣ ይሄ ሰውዬ ገና ልጆቹን ሳይ ገና ካሁኑ በየ15 ቀኑ ሊያቸው እያለ ነው ማለት በወር ሁለቴ በወር ሁለቴ አይቷቸው አባት ሊባል ነው አልኩኝ።
ከዛ እንደገና በጓደኛው ያስደውልልኝና እሺ ማየት ከፈለገ፣ ይሄኛል ማየት ከፈለገ ምን ያደርጋል መሰለ፣ ከ pharmacy drug test ይገዛና እኛ ፊት፣ እኔና ቤተሰቡ ፊት ያንን drug test ያደርግና ንጹህ ከሆነ ማየት ይችላል። Test ኡ ንጹህ ከሆነ፣ positive ካልሆነ ልጆቹን ማየት ይችላል። አረ እኔ በፍጹም እንደዛ አላደርግም፣ በፍጹም። ቤተሰቦችሽ ማን ናቸው? ለምንድን ነው እኔ ለእነሱ ራሴን prove የማደርገው? ስማ፣ ቤተሰቦቼ ልጆቹን ከአንተ በላይ አሳድገዋል። አባቴ ለእነሱ ከአንተ በላይ አባት ነው። እሺ አልኩት። ስለዚህ በደንብ ያገባቸዋል። አንተ ለልጆቹ ዕቃ መግዛት ሲያቅት እነሱ ናቸው ያሟሉት። ስለዚህ አፍን ከፍተህ እንደዚህ እንኳንስ ማለት አትችልም አልኩት። ከዛ በኋላ አይ እኔ እንደዛ አላደርግም አለ። ጓደኛው መልሶ ይደውልልኝና አልፎ አልፎ አጨሳለሁ፣ ስለዚህ እንደማላልፈው አውቃለሁ አለ። አይ እንግዲህ ሲስተካከል ያኔ ይምጣ እኔ ጋር እንጂ ለጊዜው ልጆቹን ማግኘት አይችልም። በእንደዛ አይነት ሁኔታ ልጆቹን ይዞ የሆነ ነገር ቢፈጠር እኔ እሱን ሳይሆን ራሴን ነው blame የማደርገው እያወቅኩኝ ለእሱ መስጠቴ። እና በቃ ይሄው ነው ታሪኩ።
እኔ የምልሽ ማለት ነው አሁን እሱ በህግ ቢከስ drug እንደሚወስድ ደሙ ተመርምሮ አይታወቅም? ሱሰኛ እንደሆነ?
ይታወቃል።
ታዲያ ለሱሰኛ እንዴት ልጅ ይሰጣል ብሎ አስቦ ነው?
ይታወቃል። እኮ እሱ የሆነ በቃ እንደ ፋራ አድርጎ ነው የሚያይ። ህጉን አታውቅም ብሎ ነው የሚያስበው። አላውቅም፣ ግን ሊያታልለኝ ይፈልጋል። አይ ህጉ እንደዚህ ነው፣ አይ ህጉ እንደዚህ ነው። ስማ አልኩት፣ እኔ እዚህ ተወልጄ ነው ያደግኩት። ይሄንን ትልቅ ነገር እያረኩት ሳይሆን like የሀገሩን ህግ አውቃለሁ። አንድ ሁለት ደግሞ በህግ ነው የተማርኩት። ስለዚህ ለእኔ እንደዚህ አይደለም ብለህ ማለት ራሱ በጣም ትልቅ ድፍረት ነው፣ ሞኝነት ነው አልኩት። ከዛ አይ እሺ በቃ አንቺ ነሽ ሁሉን ነገር የምታውቂው ምናምን ብቻ ይሄ ውሸት ተናግሮ ሰውን ለማሳመን የሚፈልግ ሰው ታውቂያለሽ? እንደዛ አይነት ሰው ነው።
በጣም ከባድ ነው በእውነት። ለምን እንደዚህ እራሳቸውን በቃ በህይወት okay፣ መጀመሪያ ጥሩ ሰው ነበረ። ወንድሙ ሲሞት ሱስ ጀመረ፣ ማጨስ፣ መጠጣት ምን ጀመረ። I understand በጣም ትልቅ ነገር ነው ያጣው። ግን የቤተሰብ አካል ስላጣን ህይወታችንን መመሰቃቀል አለብን? ወንድሜ ስለሞተ ትዳሬን መበተን፣ ልጆቼን መበተን አለብኝ?
አዎ፣ ደግሞ ጊዜ ሰጥቼዋለሁ፣ ጊዜ ሰጥቼዋለሁ። ደግሞ እሺ ወንድሙን አጥቷል ብዬ ከአመት በላይ ነው የሰጠሁት እንዲስተካከል።
በምን አጋጣሚ ነው ግን እንደዚህ? ምናልባት ጓደኞቹ አጫሾች፣ ሱሰኞች ስለሆኑ ይሆን?
ይሆናል። አዎ ይመስለኛል፣ እንደዛ ነው። ግን ደግሞ ጓደኞቹ አልወለዱም። እዚህ ጋር አንተ ወልዳል፣ አንተ እነሱ level ላይ አይደለም። እነሱ የፈለጉትን ያርጉ፣ responsibility የለባቸውም። አንተ ግን እዚህ ጋር ቤተሰብ እያለ እንዴት ነው የማታስበው? እሱ ልክ እንደነሱ መሆን ይፈልጋል። እነሱ እኮ አልወለዱም ገና። ይሄ ነው ያልገባው ገና።
ሲጀመር ባለትዳር ወንድም ሆነ ሴት ጓደኛ መያዝ ያለባት ባለትዳር ነው። ባለትዳር ሴት ባለትዳር ሴት ጓደኛ፣ ባለትዳር ወንድ ባለትዳር ወንድ ጓደኛ ሊኖረው ይገባል። ባለትዳር ከ single ጋር አንድ አይመጣም፣ አይሄድም። ምክንያቱም single ምንም ኃላፊነት የለበትም። በጊዜ ቤቱ ገባ፣ ውጭ አደረ፣ ጠጣ፣ ተንዘላዘለ፣ ማንም የሚጠይቀው የለም። ባለትዳር ወንድ ግን ሚስት አለች ቤት የምትጠብቀው፣ ልጆች አሉት። አሁን ያሳዝናል። በሱ ምክንያት ትዳራችሁ ፈርሶ ልጆች ከእናት ጋር ብቻ ሲያድጉ የአባት ፍቅር ማግኘት እየቻሉ
እየቻሉ፣ አዎ፣ እሱ ነው የሚያሳዝነው።
ለሱስ ለተራ ነገር እኮ ነው። ለሱስ ተብሎ ለተራ ነገር ለምን አንዳንዴ ምንም ሳያዩ ወደ ትዳር መግባት ይሆን በቃ መጠጥ፣ ሱስ ምናምን ብርቅ የሚሆንባቸው ያንን life ሳያሳልፉ ትዳር ውስጥ ስለገቡ ይሆን? ትዳር ውስጥ ከገቡ በኋላ እንደገና ወደኋላ መመለስ፣ እነዚህ ነገሮች እኮ ሁሉ ትርፍ ናቸው። ትልቁ ነገር እኮ
እኔ እንዲያውም ግድ የለኝም። እሺ ትዳሩ ይፍረስ፣ happen ያደርጋል። ግን ቢያንስ እንኳን ለልጆቼ ብሎ አይቀየርም። ለልጆቼ ብሎ ያንን ነገር አያቆምም። ከልጆች በላይ ምን አለ? እኔ I don't know፣ እንደ እናት አይቼው ከሆነ አላቅም፣ ግን I don't know ብቻ ከባድ ነው።
አሁን ነገ ልጆቹ አድገው አንቺና ልጆቹን በፖሊስ ከቤት እንዳስወጣችሁ ሲሰሙ፣ ታዩ አንቺ ላትነግሪያቸው ትችያለሽ። ከጎረቤት ከሆነ ሰው ቢሰሙ ልጆቹ ምን ይሉታል?
ምን ይሉታል?
እኔና እናታችንን አባቴ እኔና እናታችንን በፖሊስ ከቤት ካባረርከን ሌላ ቤት ሳይኖረን ውጡ ብለክ ጭራሽ ፖሊስ ጠራክብን፣ በፖሊስ
አዎ። እሱ ምንም አይመስለውም። እሱ ምንም አይመስለውም። By the way እሱና እናቱ ምን እያሉ እንደሆነ ታውቂያለሽ? የሚያወሩት አይ ለእነሱ ብለን ነው፣ ቤት እንዲያገኙ ብለን ነው ያደረግነው። ሲጀምር ይሄ ነገር already ሊሆን ነበር እኮ፣ ወረቀት ጠይቋል፣ እንሰጣቸዋለን ብለዋል። በዛ መንገድ የሰላም መንገድ እያለ አሁን እኔ እና እሱ እንደዚህ አንሆንም ነበር። አሁን ማርያምን አሁን ለእኔ ጠላቴ ነው፣ ከነ ልጆቼ ነው ከቤት ያስወጣኝ። እንደዚህ ማን ያደርጋል? ለልጆቹ ብሎ እንኳን ያቆየኝ ነበር፣ ለእኔ ሳይሆን ለልጆቹ፣ ልጆቼ የት ይሄዳሉ ብሎ። ግን እንዴት በሌላ እንትን አየዋለሁ ከዚህ በኋላ?
አይ ግን አንቺ ባትኖሪ በህይወት አያምጣው። አንቺ ብትሞቺ ልጆቹን አውጥቶ ሊጥላቸው ነው ማለት ነው። አያሳድግም ልጆቹ።
ያ ወይም ለእናቱ ይሰጣል፣ ለእናቱ ይሰጣል።
በእውነት ያሳዝናል።
እና አይ በቃ እሷና ልጆቹ ቤት እንዲያገኙ ብለን ነው ያደረግነው እንጂ ለክፋት ምናምን አይደለም ብለው እንግዲህ እያወሩ ነው። ያመናቸው ይመናቸው፣ ያው ያላመነ ደግሞ ያውቃል።
አገባሽ? አንቺ ታውቂያለሽ እውነታውን። ያመነ ይመን፣ ያላመነ አይመን። ለማንም ማስረዳት አይጠበቅብሽም። አይ እኛ ቤት እንድታገኙ ብለን ነው ብላችሁ ነው። እሺ በቃ አንቺ already ታውቂያለሽ እውነታውን። አንቺ ነሽ አንድ ቤት ከሱ ጋር አብረሽ ይኖርሽ፣ አንቺ ነሽ የምታውቂው። ግን ብሌንዬ ምን ተማርሽ ከዚህ በህይወትሽ? ማለት የቱ ጋ ነው ስህተት የሰራሁትኝ አሁን እኔ ብቻዬን ልጆቼን ለማሳደግ የዳረገኝ ብለሽ ታስቢያለሽ?
I think አንዳንድ ባህሪ እሱ ላይ እያየው ዝም ብዬ ማለፌ ያው በጊዜ ሂደት ይቀየራል ማለት። I think ብዙ ጊዜ እንደዚህ relationship ውስጥ ከገባን የሆነ ደስ ያላለን ነገር ካየን ወዲያውኑ ማቆም አለብን።
ጎበዝ፣ ማቆም ወይንም መንገር።
በእኛ አባባል ማለት ነው ዩ ካንት ሬዝ ማን ይባላል። Already ትልቅ ከሆነ በኋላ አታሳድጊውም። እናቱ እንዳሳደገችው ነው የሚሆነው ወይም እሱ እንዳደገው ነው የሚሆነው። አንቺ ግን አትለውጪውም የሚባለው አለ እና ያንን I think ማስተዋል አለብን ሁልጊዜም። የሆነ ደስ ያላላችሁ ነገር ካለ፣ አይ ይሄ ነገር red flag ነው ብላችሁ የምታስቡ ከሆነ የዛን ጊዜ ነው ሁሉን ነገር ማቆም ያለባችሁ። አይ ይቀየራል የሚለውን ነገር ፈጽሞ ከእንትናችሁ አውጡት። እንደዛ አይደለም፣ እየባሰ ነው የሚሄደው ወይም እንደዛ ነው
እናቱ አጨማልቃ ያሳደገችው ወንድ መጥቶ ሚስት ላይ መጨማለቅ ይፈልጋል። ገብቶሻል?
ያው እናቴ አዎ፣ የሚገርምሽ ነገር ደግሞ ልጁ ሲሞት ኢትዮጵያ ነው የተቀበረው። አልቀበረችውም። የቤት ጉዳይ አለኝ ብላ እዚህ የቤት ጉዳይ አስበልጣ።
ቆይ ለምን እንግሊዝ ያደገ ልጅ ለምንድን ነው ኢትዮጵያ ተወስዶ የሚቀበረው? እዛው እንግሊዝ አይቀበርም?
እህቱ እዛ ነች። እናትዮ አይሆንልሽ ቀድማ ነው የወጣችው ከሀገር ከነሱ በፊት ልጅ እያሉ በጣም። እና የእሷ የእህቷ ልጅ አለች። እሷ ናት ያሳደገቻቸው ከዛ በኋላ። እና ያው ለእሷ ብለው ነው እዛ እንትን ያሉት እና አልሄደችም፣ አልቀበረችውም።
ይገርማል። እኔ ምን እንደሆነ ታውቂያለሽ? አንዳንዴ እኛ ልጆቻችንን ስናሳድግ በኃላፊነት ማሳደግ አለብን። እኔ ወንዱ ልጄን ሳይመንን በጣም በኃላፊነት ነው ማሳድገው፣ ቆፍጠን ብሎ እንዲያድግ፣ ነገ ሚስቱ ላይ እንዳይጨማለቅ ማለት ነው። ኃላፊነት የተሰማ ወንድ እንዲሆን፣ ወደዚህ ምድር ላመጣቸው ልጆች ኃላፊነት እንዲሰማው። Already እኮ እኛ ልጆች አምጥተናል ወደዚህ ምድር፣ ኃላፊነት ሊሰማን ይገባል። ልጆች ከወለድን በኋላ እንደ single በየቦታው መጠጣት፣ በየቦታው ማደር ይህ እንዝላልነት ነው። እዚህ ምድር ላይ ላመጣናቸው ልጆች ኃላፊነት ሊሰማን ይገባል። ለልጆቻችን ሰላም ልንሰጣቸው ቤት ውስጥ። አሁን አንቺ በጊዜ ወስነሽ ባትወጪ፣ ከዚህ relationship ለማቆም ባትወስኚ፣ እሱ እየጦዘ ቤት ውስጥ drug እየወሰደ እየሰከረ ልጆቹ ይሄንን እያዩ ቢያድጉ አይምሯቸው ሰላም ይሆናል?
ኧረ እነሱም ራሱ ጤነኛ አይሆኑም ሲጀመር።
ስለዚህ ለልጆችሽ ስትይ አንቺ ብትወጂው እንኳን መተው ነበረብሽ። አይደለም ኮንዶም አግኝተሽ፣ የኮንዶም ቀፎ አግኝተሽ ቀርቶ ባታገኝ እንኳን፣ ባይማግጥ እንኳን ባል ሱሰኛ ከሆነ ለልጆች አይምሮ ከባድ ነው። እንደኛ
ይኸውልሽ በመሀል ምን ነበረ መሰለሽ፣ ራሴን አጠፋለሁ የሚለውን ነገር አመጣ። ልክ እንደ ወንድሙ። ወንድሙም ራሱን ሳያጠፋ በፊት በቃ ራሴን ላጠፋ ነው ብሎ ብዙ ጊዜ ዝቷል። እናም obviously ሲያደርግ የእውነት ያደርገዋል ብለን አላሰብንም። እሱም ራሴን አጠፋለሁ የሚለውን ነገር አመጣ። ከዛ በኋላ
እንደ ወንድሙ አይ ወንድሙ ታዲያ አሁን ራሴን አጠፋለሁ እያለ ያወራ ነበር ራሱን ከማጥፋቱ በፊት። የዛኔም ለምን ማንም ሰው አላመነውም እና ወደ psychiatrist አልወሰደውም?
እምቢ አለ፣ እምቢ አለ። ከዛ በፊት እንዲያውም በረኪና ጠጥቶ ከአፉ ይሄ አረፋ እየወጣ ተገኝቷል። ድኖ ነው ከዛ በኋላ። ከዛ እናቱ ቤት አስገባችው። ሲጋራ ያጨስ ነበር። አይ የኔ ልጅ ይሄንን እያየማ ማደግ አይችልም ብላ አባረረችው። ከዛ በኋላ
ወይኔ፣ አባራው የት ሄደ?
ከዛ በኋላ እ
አባራው ከጓደኛው ጋር መኖር ጀመረ።
ጀመረ። የዛኔ ነው ሁሉ ያው ሁሉ ነገር
ራሱን ያጠፋበት ቤት የጓደኛው ቤት ውስጥ ነው፣ አብረው የሚኖሩበት ቤት ውስጥ።
አዎ።
ያሳዝናል። አይ፣ ብዙ ጊዜ ከኢትዮጵያ ውጭ የተወለዱ ልጆች ጭንቅ አይችሉም። በጣም ቤተሰቦቻቸው አሞላቀው ምናምን ስለሚያሳድጓቸው የመጀመሪያው ችግር ላይ በህይወታቸው ቶሎ ራሳቸውን አጥፍተው መገላገል ነው የሚፈልጉት። ችግር አይቋቋሙም፣ መከራ አይቋቋሙም፣ stress አይቋቋሙም። ለምን? ቤተሰብ በቃ ምንም መከራ ሳያዩ ነው ያደጉት። እሹሩሩ ብሎ አጨማልቆ ስለሚያሳድጋቸው ቤተሰብ ብዙ ጊዜ ውጭ የተወለዱ ልጆች ቶሎ ቶሎ ነው በቃ
አዎ፣ እና I think እናቶች የሆነ በቃ የድሮ አስተሳሰብ አላቸው። ይሄ እንትን በጸበል ነው የሚድነው ይሄ ነገር፣ ያ ነገር አይሰራም፣ ይሄ መድኃኒቱ አይሰራም የሚል። ያው እውነት ለመናገር የፋራ አስተሳሰብ ነው ይሄ፣ እውነት ለመናገር፣ ምክንያቱም አይምሮ ይታመማል። ልክ ኩላሊታችሁን ሲያማችሁ ወይም የሆነ ነገር ሲያማችሁ ሐኪም ነው የምትሄዱት፣ መድኃኒት ትወስዳላችሁ፣ ወይም እሱን ከጸበል ጋር። ለምንድን ነው የአይምሮ በሽታ ሲሆን እንደ ሌላ ነገር የሚታየው የሚለው ነገር አለ ደግሞ። እና ይህንን I think በጣም awareness ይፈልጋል። Still አሉ እናቶች በጸበል ብቻ ነው ይሄ ነገር የሚድነው ብለው የሚያስቡ። አይደለም፣ ከመድኃኒት ጋር ነው፣ ከሕክምና ጋር ነው። ይሄም ሕክምና ይፈልጋል። ብዙ እናቶች ልጆቻቸውን በዚህ አጥተዋል። በዛ በ psychiatrist ስለማያምኑ ብዙ ልጆች አሉ እንግሊዝ ሀገር ራሳቸውን ያጠፉ።
ያሳዝናል። ኢትዮጵያኖች አይደል?
አዎ፣ ኢትዮጵያኖች።
ኢትዮጵያ ተወልደው ችግር አይተው ቢያድጉ ኖሮ እንግሊዝን የሚያክል ሀገር ላይ እየኖሩ ራሳቸውን አያጠፉም ነበረ። በጣም ተጨማልቀው ተሞላቀው ስለሚያድጉ፣ ገብቶሻል። በህይወታቸው የሚገጥማቸው የመጀመሪያው ችግር ላይ እኔማ እንዴት ችግር ይገጥመኛል እንዴ፣ እኔንማ እንዴት ችግር ይነካኛል ብለው እኮ ነው በህይወታቸው የሚያገጥማቸው የመጀመሪያ ችግር ላይ ዘለው ራሳቸውን የሚያጠፉት እንጂ ችግር አይተው ቢያድጉ፣ እንደኛ ችግር በደንብ እንትን ብለው ቢያድጉ ለምንም ነገር እጅ አይሰጡም። ለምንም ነገር ሄደው በጊዜ ራሳቸውን አያጠፉም። እንዴ፣ ህይወትን የመሰለችን ነገር፣ ጣፋጭ ነገር፣ ሁለተኛ የማናገኛትን ነገር ከሞቱ በኋላ እኮ ጸጸት የለም። አንዴ አለቀ፣ ሞት ሞት ነው። እና ጸበል ያድናል፣ ትክክል ያድናል። እኛ ጸበል አያድንም አላልንም። እሷ ለማለት